ሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የልጅ ተውፊቅ YouTube channel ቤተሰቦች እንደምን አላችሁ? በያላችሁበት ሰላም፣ ፍቅር፣ ጤናን አብዝቼ ተመኘሁላችሁ። ለተወሰነ ደቂቃዎች አብራችሁኝ እስከ መጨረሻው እንዲቆዩ በትህትና እጋብዛችኋለሁ። እንዲሁም ይህንን ቪዲዮ like፣ share በማድረግ እንድትጀምሩት በትህትና ስልጤ ክልል ላይ የኢፍጣር ፕሮግራም የተደረገውን አብዛኞቻችሁ አይታችኋል። እንዲሁም እኔም በተወሰነ መልኩ ወደ እናንተ ለማድረስ ሞክሬያለሁ። በዛኛው ኢፍጣር ፕሮግራም ላይ የተሰማኝን ወይም ያየሁትን በጣም ቅር ያለኝ አንድ ጉዳይ አለ። ይሄ ደግሞ ዝም ተብሎ የሚታለፍ ጉዳይ አይደለም። መልካም ስራም የሚሰሩ ሰዎች አላችሁ፣ እንዲሁም ደግሞ ወደ ታች ወደ ቁልቁል የምትጎትቷትም ሰዎች አላችሁ። ከዚህ ድርጊታችሁ እንድትቆጠቡና የሰውን እጅ ከማያት እንድንወጣ ነው እኛ የምንፈልገው። ሁሌ የሰውን እጅ ማየት ይሰለቻል። የሰውን እጅ መጠበቅ ይሰለቻል። ፕሮግራሙ ላይ አያችሁ፣ ፕሮግራማችሁን በስነ ስርዓት ወደ ህዝብ እንዳታደርሱ ያ ሁሉ ወጪ ወጥቶበት ያ ሁሉ ልፋት ተለጥፎበት የመጣው ህዝብ በሚመገብበት ሰዓት በሚሰገድበት ሰዓት የጠፋው ማብራት ያለ ምክንያት አይደለም። ለምን ጠፋ? በዛ ሰዓት ሰዓትን ጠብቆ ቀን ሙሉ የዋለው ማብራት ሰላት አዛን ተብሎ ወደ ስግደት በሚካሄድበት ሰዓት ለምንድነው ማብራቱ ሊጠፋ የቻለው? ይሄ የሆነበት ምክንያቱ ምንድነው ብላችሁ የስልጤ ማህበረሰብ ወይም ደግሞ የስልጤን ኃላፊነት የያዛችሁ ሰዎች እያንዳንዳችሁ ራሳችሁን በዚህ ጉዳይ ላይ መጠየቅ አለባችሁ። ተገቢውን ቦታ ማድረስ አለባችሁ። እስከ መቼ ነው የሰው እጅ የምናየው? የስልጤ ማህበረሰብ የዋህ ነው። ለመስጣት ወደ ኋላ አይል። የተጠየቀውን ጥያቄ ሁሉ እሺ ከማለት ውጭ እምቢ ማለትን ለማያውቅ ህዝብ ይሄ ነው ምላሹ። ይሄ ለስልጤ ማህበረሰብ ይገባዋል? እስቲ እናንተ ራሳችሁ ፍረዱ። በጨለማ በሶላር አይናቸው ለሚጠፋ ሌሎቻቸው በጨለማ እየሰገዱ ይህንን ነገር የስልጤ አመራሮች እንዴት ነው የምታዩት? የተጀመረውን ማብራት substation ኑ ቶሎ እንዲያልቅ ወሬ ብቻ ሆናችሁ እንዳትቀሩ በተግባር መገኘት አለባችሁ። ወላሂ የእናንተ አስተሳሰብ ምን እንደሆነ ባናቅም በጣም ነው የምትገርሙት፣ በጣም ነው የምታሳዝኑት። እስከ መቼ ራሴን ልሁን ራሴን ልምሰል ማለት ምንም የሚያስፈራ የሚያሸማቅቅ ወደ ኋላ የሚያስደርግ ነገር አይደለም። ዋይ ስለዚህ ትላንት በተደረገው ማብራቱ በመጥፋቱ እጅግ በጣም አዝኛለሁ። ይህንን ነገር ሳልናገር ማለፍም አልችልም። መናገርም ያለብኝ ጉዳይ ነው። ከመናገርም ወደ ኋላ አልልም፣ ብሰሙም ባሰሙም ማለት ነው። እናንተ የመስማት ጆሮአችሁ ተደፍኗል ወይም ደግሞ መስሚያ ጆሮ እንደሌላችሁ እናውቃለን። ነገር ግን የስልጤ ማህበረሰብ ለማብራት፣ ለውሃ፣ ለመንገድ እየተባለ በየጊዜው ሳይሰስት ይሰጣል። ነገር ግን በሰጠው ልክ ምላሽ እያገኘ አይደለም። አንዳንድ ሰዎች አላችሁ ለሆዳችሁ ብቻ የምትኖሩ፣ የገዛ ልጆቻችሁን እንኳን ለመስጠት የተዘጋጃችሁ ሰዎች አላችሁ። ከዚህ ድርጊታችሁ ተቆጠቡ። ይህቺ ምድር ጣፊ ነች። የትኛውንም ዱንያ አከማች፣ የትኛውንም ገንዘብ ይኖረ፣ የትኛው መኪና ይኖረ፣ የትኛው ቤት ይኖረ ትተኸው ነው የምትሄደው። ነገር ግን ይዘኸው የምትሄደው አንድና አንድ ነገር ብቻ ነው። ከይር ነገር ሰራኸው፣ በተሰጠ ነገር በአግባቡ የተጠቀምክባትን ነገር ብቻ ነው ይዘህ የምትሄደው። በኃላፊትና ሊሆን ይችላል፣ በተሰማራህበት በስራ ዘርፍ፣ በየትኛውንም በተሰማራንበት በስራ ዘርፍ በአግባቡ ሀቀኛ ሆነን መገኘት ነው። የሌሎች ሰዎችንም አምጡ አይደለም፣ የሌሎች ሰዎችንም ሀቅ ንካ ማለት አይደለም። የራስን ሀቅህን በአግባቡ ተጠቀምበት። አላህ ሱብሓነሁ ወተዓላ ገንዘብ የሚሰጥህ በአግባቡ እንድትጠቀምበት እንጂ ሌላ ሰዎችን እንድትበደልበት አይደለም። ሌላ ሰዎችን እንድንበደልበት አይደለም። ሌላ ሰዎችን እንድናሰቃይበት አይደለም። ስለዚህ የስልጤ ማህበረሰብ ሀቁን ነው የጠየቀው። የሌሎችን ስጡኝ አላለም። የሌሎችን አምጡልኝ አላለም። ለምንድን ነው ጥያቄው ማይመለስለት? ለምንድን ነው ፍትህ ማያገኘው? በአስቸኳይ የማብራትና የውሃ የመንገድ የተለያዩ የሚጠይቃቸው የክልልና ጥያቄ ተገቢውን ምላሽ ማግኘት አለበት። የስልጤ አመራሮች በሶስትና በአራት ሰዎች የተነሳ እናንተ መወቀስ የለባችሁም፣ እናንተ መሰደብ የለባችሁም። ይህንን ነገር ቆሙ ብላችሁ አስባችሁ ሁሉም ነገር በሩጫ የሚሆን ነገር የለም። ይህን እናውቃለን ጠንቅቀን ማለት ነው። ነገራቶች ሂደት ይፈልጋሉ። እኛ ባልነው ልክ ላይሆን ይችላሉ። ይህንንም እንረዳችኋለን። ነገር ግን መብታችን በአግባቡ ማስከበር መቻል አለባችሁ። ቢያንስ ለአንድ ቀን፣ ሌላ ቀን እንደ ልቡ እየሄደ ነው። አንድ ሰዓት ይመጣል፣ አንድ ሰዓት ይጠፋል። ይሄን ሁላችንም እናውቀዋለን። እንኳን እኛ የስልጤ ማህበረሰብ ሌላውን ማህበረሰብ ያውቀዋል ማለት ነው። ምን ያህል የስልጤ ባለሀብቶች ወይም ወራቤ ላይ ገብተው የሚሰሩ ሰዎች በማብራት ችግር ምን ያህል እንደተንገላቱ መላው የኢትዮጵያ ሕዝብ የሚያውቀው ነው። ነገር ግን ይሄንን ችግር ደግሞ እናንተ በተቻላችሁ መጠን ለዚህኛው ችግር እየተራሮጣችሁ ያላችሁ ሰዎችም አላችሁ። የእናንተን መፍት፣ የእናንተን ትግልና የእናንተን ድካም ረስተንም አይደለም። የእናንተን ድካም ደግሞ የሚያስረሱ ሰዎች አሉ። እነዚህን ሰዎች ምን እናደርጋቸው? በእነዚህ ሰዎች እየተቃጠልን እንኑር? መብታችን እየሰጣን እንኑር? ምንድን ነው ማድረግ ያለብን? ስለዚህ እናንተው ይሄንን ነገር ውድና ተከበራችሁ የልጅ ተውፊቅ YouTube channel ቤተሰቦች ስለተከታተላችሁኝ አብራችሁኝ እስካሁን ስለቆያችሁ ከልብ አመሰግናችኋለሁ። ይህንን ቪዲዮ like እና share አድርጋችሁ ቢያንስ እንኳን አንድ ሰሚ ካለ እነሱ ጋር እንዲደርስ እንድታደርጉ በአላህ ስም እጠይቃችኋለሁ። አሰላሙ አለይኩም ወረህመቱላህ ወበረካቱ።